السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ እንግዲህ የዛሬው ቪዲዮ ምንድን ነው? ኢንሻአላህ ነገ ኢንሻአላህ ጁማ የዙልሂጃ ቀኖች አንድ ብሎ ይጀመራል ማለት ነው። ስለዚህ ዙልሂጃን 10ሩ ቀናቶች አላህ ሱብሃነሁ ወተዓላ ከማለባቸው ቀናቶች አንዱ ነውና ይችን 10 ቀን ዱዓ እያደረግን የቻለ ደግሞ እየጾመ ያው ዘጠነኛው ቀን ግዴታችን ነው በሁላችንም ላይ። ስለዚህ በጥሩ በመልካም ነገር በሰደቃ እንዲሁም ደግሞ በዚክር እንዲሁም ደግሞ በዱዓ፣ ያው አሁን ላይ ያለንበት ጊዜ በጣም ዱዓ ያስፈልገናል። ሁላችንም የተጨነቅንበት ነው። ሁላችንም የራሳችን የሆነ ችግሮች አሉብን። በዱዓ እንረሳሳ። በዱዓችሁ እኔንም አስታውሱኝ፣ እናንተም ዱዓ አድርጉ። ይቺ 10ሯ ቀን በጣም ተወዳጅ ቀን ናትና ሁላችንም ወደ አላህ ቀርበን ችግሮቻችንን የምንፈታበት እንዲሁም ደግሞ ምኞቶቻችንን የምንፈልገውን ነገር ሁሉ የምናሳካበት ይሆናል ብዬ ተስፋ አደርጋለሁኝ። በዚች በ10ሯ ቀን ዱዓ አድርጋችሁ ዱዓችሁ አይመለስም። ዱዓ አድርጉ፣ በዱዓ በርቱ፣ በዚክር እንዲሁም ደግሞ ቁርአን በመቅራት ይችን 10 ቀን ያው በመልካም ነገር እናሳልፋት ለማለት ነው። አላህ ሱብሃነሁ ወተዓላ ደግሞ ጾመው ዱዓቸው መቅበል ሆኖ መልካም ስራችን፣ ዚክራችን፣ ሁሉ ነገራችን ከሚቀበላቸው ባሮቹ ያድርገን። ይህንንም ነገር ለማድረግ ደግሞ አላህ ያግራልን። አላህ ሲያገራልን ነው። አላህ ካላገራልን ሁሉን ማንኛውንም ነገር ለማድረግ በጣም ከባድ ነው እና በተለይ በተለይ ደግሞ እነዚህ መልካም ስራ እንዲሁም ደግሞ ብቻ መልካም ስራ የተባሉት አጠቃላይ ለማድረግ አላህ ሲወፍቀን አላህ ሲያገራልን ነው። ካልገራልን በጣም ነፍስያ በጣም መጥፎ ናት፣ ታስቸግራለች ማለት ነው እና አላህ ሱብሃነሁ ወተዓላ ደግሞ ጾመው ከሚጠቀሙት ዱዓቸው ደግሞ መቅቡል ከሚሆኑ ባሮቹ ያድርገን እላችኋለሁኝ። የለ ለማስታወስ ነው የመጣሁት። ነገ ጁማ አንድ ብሎ ይጀምራል። ሁላችሁም የሚችል ሰው ይጹም። ያው 10ሩን ቀን ሙሉ የጾመ ያው በጣም የተወደደ ነው። አንዷ ቀን ግን የዘጠነኛዋ ቀን ያው በሁላችንም ላይ ግዴታ ናት፣ ኡዙር ያለው ብቻ ሲቀር። ለምሳሌ ሴቶች እንዲሁም ህመምተኛ ልክ ረመዳን ላይ ኡዙርን የሚሰጣቸው ሰዎች ያው እዚህም ላይ ኡዙር ይሰጣቸዋል ማለት ነው። ከዛ ውጭ ያለን ሁላችንም ዘጠነኛዋ ቀን ግዴታ ነው። ሌሎቹን ቀናቶች ግን ብንጾማቸው በጣም አሪፍ ነው ብዬ ነው የማስበው። ኢንሻአላህ ለዚህ ደግሞ አላህ ሱብሃነሁ ወተዓላ ስላደረሰን ምስጋና ለሱ ይገባው። በተረፈ እንግዲህ በዱዓችሁ እኔንም አትርሱኝ። አላህ ሱብሃነሁ ወተዓላ ሀገራችንንም ሰላም እንዲያደርግልን ለሀገራችንም ዱዓ አድርጉ። ሀገር ሰላም ሲሆን ነው እኛም በሰላም ገብተን ከቤተሰቦቻችን ጋር መኖር የምንችለው ማለት ነው። ስለዚህ እኔም በዱዓ አትርሱኝ፣ ለሀገራችንም ሰላም ዱዓ አድርጉ፣ የሁሉም ነገር ማለት ነው። ምክንያቱም እዚህ ምድር ላይ ሁሉን ነገር መጥፎ ነገርን የሚመልሰው ዱዓ ብቻ ነው። ከዛ ውጭ ምንም ነገር ሊመልስ አይችልም። ዱዓ፣ ሰደቃ እና በዱዓችሁ አስቡኝ። እኔንም መልካም የጾም ጊዜ የዱዓ ያድርግላችሁ ኢንሻአላህ። በቀጣይ ደግሞ በመልካም ነገር እንገናኝ እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ አበረታቱ። ሰላም አለይኩም።